ሰዎች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እንኳን አደረሳችሁ ለቡሄ በዓል። እንዲሁም ወደፊት ደግሞ ኪዳነ ምሕረት ፍልሰታ በዓል በእኛ ጎንደር በጣም ነው የሚከበር። አድርሽኝ ይጠጣል። እዚህ አዲስ አበባ ግን አድርሽኝ ሲጠጣ ምናምን አላየሁም። ጎንደር ግን አድርሽኝ ይጠጣል። በጣም ነው የሚያምረው። በጣም በሚያምር ሁኔታ ነው ፍልሰታ የምናከብራት። ከጓደኞቻችን ጋር፣ ከጎረቤት ጋር፣ በቃ በአካባቢ በምንገናኝ አካባቢ ሆነን አድርሽኝ እንጠጣለን። አድርሽኝ ይባላል በጎንደር ማለት ነው። ከዚህ አዲስ አበባ ግን አላየሁም። ስለዚህ እንኳን አደረሳችሁ ለማለታችሁ ለቡሄ በዓል። ዛሬ ቡሄ ነው በዓሉ። አየው በዚህ መልኩ እያከበርን ነው። ሙልሙል ዳቦ ይኸው እንደዚህ ነው መሰል የሚዘጋጅ። ያው መማር ያው እኔ በነገራችን ላይ እኔ አይደለም የጋገርኩት። ውሸት መዋሸት ምን ያደርጋል? አራስነት አራስ ነኝ እኔ ገና ነኝ። ታራስነት አልወጣሁም፣ አልጋገርኩም። የቤቢ ክርስትና አባት ነው ያመጣው። እና ልጅ በዚህ መልኩ ነው። የእኔም ክርስትና እናቴ ርቃኝ ነው እንጂ ዳቦ ይመጣልኝ ነበር ዛሬን ቀን። ስለዚህ እንኳን አደረሳችሁ እያልን ነው። እንዲሁም ለደብረ ታቦር፣ ደብረ ታቦር በደማቅ ሁኔታ ይከበራል። ቄሶች ያከብሩታል። ዝክር ይዘክራሉ። በጣም ነው ደስ የሚለው ዝክሩ። ውይ በቃ የዛን ቀን እኔ ሳልሄድ ተዋልኩ በጣም ነው የምናደድ። ስራ ራሱ ቀጥቼ ምናምን ይቻቃለሁ። ቄሶች በጣም ስለሚያከብሩት ያምራል፣ ደስ ይላል። እንዲሁም ኪዳነ ምሕረት ወደፊት ትመጣለች። የ16 ቀኗ ጾም። እኛ ጎንደር ደግሞ አድርሽኝ አድርሽኝ እየተባለ በአድርሽኝ መልክ 16ቷን ጓደኞቻችን ጋር ጎረቤት ጋር በቃ በደንብ ነው የምናከብረው። በየተራ በየተራ አንድ ቀን የኔ አንድ ቀን የጓደኛዬ ምናምን እየሆነ እናከብረዋለን። በዕለቱ ቀን ደግሞ የተሳልነውን ስለታችን እየወሰድን በደንብ ነው የምናከብረው። ደስ የሚል በዓል ነው። ወደፊትም እንግዲህ እንቁጣጣሽ ይመጣል። አዳዲስ ነገር ይዘንላችሁ እንመጣለን። ውዶችዬ አበረታቱን። ያው እኔ እየሰራሁ አይደለም በነገራችን ላይ፣ በዚህ በኋላ ግን እሰራለሁ። ልጄም እየጎረመሰ ነው። ክርስትና በፊት ያው አልተመቸኝም ነበር። ከዚህ በኋላ እሰራለሁ። እንብላ እያልኩ ነው። የቡሄ ዳቦ እየበላ ነው። እንብላ እና እንኳን አደረሳችሁ ለማለት ነው።